አርዕስተ ዜና። በአማራ ክልል ሰሜን ሸዋ ዞን በተቀሰቀሰ ግጭት ከአዲስ አበባ ወደ ደሴ የሚወስደው መንገድ መዘጋቱ ተገለጸ። ኢትዮጵያውያን ለሩሲያ ለመዝመት እየተመዘገቡ ነው በሚል ለተሰራጨው መረጃ የሀገሪቱ ኤምባሲ ምላሽ ሰጠ። ትምህርት ሚኒስቴር በአማራ ክልል በጦርነቱ ሳቢያ ውጤት ያልመጣላቸው የ12ኛ ክፍል ተማሪዎች እንደገና እንዲፈተኑ ውሳኔ አሳለፈ። በሀገራዊ ምክክሩ ግጭቶችን ለመፍታት ግልጽነት ሊኖር እንደሚገባ የፖለቲካ ፓርቲዎች የጋራ ምክር ቤት አሳሰበ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ ሰኞ የሚያዝያ 10 2014 ዓ.ም አውደ ዜናችን አበይት ነጥቦችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የተለያዩ መረጃዎችን ወደ እናንተ እናደርሳለን። ሰላማዊት ወንዶሰን አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። በአማራ ክልል ሰሜን ሸዋ ዞን በተቀሰቀሰ ግጭት ከአዲስ አበባ ወደ ደሴ የሚወስደው መንገድ መዘጋቱ ተገለጸ። በአማራ ክልል ሰሜን ሸዋ ዞን እና የኦሮሞ ብሔረሰብ አስተዳደር አዋሳኝ አካባቢዎች ከትላንት አመሻሽ ጀምሮ ግጭት ማገርሸቱን ነዋሪዎችና የአካባቢው ባለስልጣናት ለአባይ ሚዲያ የገለጹ ሲሆን በግጭቱ ምክንያት ከአዲስ አበባ ወደ ደሴ የሚወስደው መንገድ መዘጋቱ ተሰምቷል። ግጭቱን ለማረጋጋት በሁለቱም ዞኖች ጥረት እየተደረገ መሆኑን የሰሜን ሸዋ ዞን አስተዳደር ኮሚኒኬሽን ቢሮ ኃላፊ ለአባይ ሚዲያ በስልክ ተናግረዋል። ኃይለማርያም ተገኝ ነው ያነጋገራቸው።
በአማራ ክልል ከዚህ ቀደም በተደጋጋሚ በተከሰተ ግጭት በሰውና በንብረት ላይ ከፍተኛ ጉዳት በተከሰተበት የሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር አዋሳኝ አካባቢዎች ከትናንት አመሻሽ ጀምሮ ግጭት ማገርሸቱን ነዋሪዎችና የአካባቢው ባለስልጣናት ለአባይ ሚዲያ ገልጸዋል። ግጭቱ ከአንድ ሳምንት በፊት ተከስቶ በውይይት የተፈታ ቢሆንም ከትናንት ጀምሮ ዳግም ማገርሸቱ የተነገረ ሲሆን ዛሬም በከባድ መሳሪያ ጭምር ግጭት መቀጠሉን የዓይን እማኞች ገልጸዋል። በትናንትናው ዕለት ከ10 ሰዓት ገደማ ጀምሮ ከሸዋሮቢት ከተማ ወደ ደሴ በሚያስኬደው መንገድ አካባቢ በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር አዋሳኝ አካባቢዎች ግጭት መፈጠሩን አንድ የዓይን እማኝ ለአባይ ሚዲያ በስልክ ተናግረዋል። ግጭቱን ተከትሎ በአካባቢው ከአዲስ አበባ ወደ ደሴ የሚወስደው መንገድ መዘጋቱን የተናገሩት እኚሁ የዓይን እማኝ ጥቃቱን የከፈቱት በኦሮሞ ብሔረሰብ አስተዳደር የተለያዩ አካባቢዎች ተሸሽገው የቆዩ የሸኔ ታጣቂዎች ናቸው ሲሉ ጨምረው ገልጸዋል። አባይ ሚዲያ በአካባቢው የተከሰተውን ግጭት በተመለከተ ከሁለቱ ዞኖች ለማረጋገጥ ጥረት ያደረገ ሲሆን ግጭቱ መቀስቀሱን ያረጋገጡት የሰሜን ሸዋ ዞን ኮሚኒኬሽን ቢሮ ኃላፊ በጉዳዩ ላይ ለጊዜው የተጣራ መረጃ እንደሌለ ተናግረዋል። የሁለቱ ዞኖች አስተዳደሮች ግጭቱን ለማረጋጋት ጥረት እያደረጉ መሆኑንም ኃላፊው ለአባይ ሚዲያ በስልክ ተናግረዋል። ከኦሮሞ ብሔረሰብ አስተዳደር የመንግስት ኃላፊዎች ተጨማሪ መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ አቅራቢያና በኦሮሞ ብሔረሰብ ዞን አዋሳኝ ቁርቁር በተባለ አካባቢ ከሳምንት በፊት ግጭት ተቀስቅሶ እንደነበርና የሁለቱ ዞኖች አስተዳደሮች ባደረጉ ጥረት ግጭቱ መቆሙን መዘገባችን ይታወሳል። ግጭቱ በሰሜን ሸዋ ዞን ሸዋሮቢትና በኦሮሞ ብሔረሰብ ዞን ማህበረሰቦች መካከል የተፈጠረ እንደሆነ በወቅቱ የገለጹት የሸዋሮቢት ከተማ ከንቲባ ጽሕፈት ቤት ኃላፊ አቶ የኋላሸት ተረፈ አካባቢው ሙሉ በሙሉ ወደ ቀደመ ሰላሙ መመለሱን ገልጸው እንደነበር ይታወሳል። ትናንት እንደ አዲስ ባገረሸውና ዛሬም ድረስ በቀጠለው ግጭት የሰው ሕይወት ማለፉ የተገለጸ ሲሆን ግጭቱን ለማስቆም የአካባቢዎቹ የጸጥታ ኃይሎች እየተንቀሳቀሱ እንደሚገኙ ታውቋል። ከአዲስ አበባና ከደብረ ብርሃን ወደ ደሴ በመጓዝ ላይ የነበሩ ተሽከርካሪዎች ከሸዋሮቢት ማለፍ እንዳልቻሉና ከደሴ ወደ አዲስ አበባ መስመር ይመጡ የነበሩ ተሽከርካሪዎችም አጣዬ ላይ መቆማቸው ተገልጿል።
ኢትዮጵያውያን ለሩሲያ ለመዝመት እየተመዘገቡ ነው በሚል ለተሰራጨው መረጃ የሀገሪቱ ኤምባሲ ምላሽ ሰጠ። ከሰሞኑ በአዲስ አበባ በሚገኘው የሩሲያ ኤምባሲ መግቢያ በር ላይ በርካታ ኢትዮጵያውያን ከሩሲያ ጎን በመሆን ዩክሬንን ለመውጋት ለመመዝገብ ወረፋ በመጠባበቅ ላይ ናቸው የሚል ምስል በማህበራዊ ሚዲያዎች ላይ በመሰራጨት ላይ መሆኑን አስመልክቶ በአዲስ አበባ የሚገኘው የሩሲያ ኤምባሲ ምላሽ ሰጥቷል። ኤምባሲው በምላሹ በርካታ ኢትዮጵያውያን በአካልም ሆነ በኢሜይል ከሩሲያ ጎን መሆናቸውን እየገለጹ ነው ያለ ሲሆን ሩሲያ ወዶ ዘማቾችን እየመለመለች ነው መባሉን ግን አስተባብሏል። ዘነበ ህሉፍ።
ዩክሬን የኔቶ አባል ለመሆን የምታደርገውን እንቅስቃሴ አስመልክቶ የዓለማችን ባለሰፊ ቆዳና ባለግዙፍ ወታደራዊ ተቋም ባለቤቷ ሩሲያ ከጎረቤቷ ዩክሬን ጋር ወደ ይፋዊ ጦርነት ገብታለች። ይህ የአገራቱ ጦርነትም ዛሬ 54ኛ ቀኑን ያስቆጠረ ሲሆን ዓለም ዕለት ከዕለት በትኩረት የምትከታተለው ወቅታዊ ሁነት ሆኗል። በዚህም አሜሪካ መራሹ የምዕራባውያን ጎራና ተከታዮቻቸው ለዩክሬን ወግነው ሲቆሙ፣ ኢትዮጵያን ጨምሮ ጥቂት የሚባሉ አገራት ደግሞ በተለያዩ አጋጣሚዎች ለሩሲያ ያላቸውን ድጋፍ አንጸባርቀዋል። ከተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት አባልነት በታገደችበት ስብሰባም ኢትዮጵያ ከሩሲያ ጎን በመቆም ትታገድ የሚለውን ውሳኔ ተቃውማ ነበር። ታዲያ ከሰሞኑ በአዲስ አበባ በሚገኘው የሩሲያ ኤምባሲ መግቢያ በር ላይ በርካታ ኢትዮጵያውያን ከሩሲያ ጎን በመሆን ዩክሬንን ለመውጋት ለመመዝገብ ወረፋ በመጠባበቅ ላይ ናቸው የሚል ምስል በማህበራዊ ሚዲያዎች ላይ በመሰራጨት ላይ መሆኑን አስመልክቶ በአዲስ አበባ የሚገኘው የሩሲያ ኤምባሲ ምላሽ ሰጥቷል። የኤምባሲው ፕሬስ አታቼ ማሪያ ቸርኑኪና ነገሩኝ ብሎ አልአይን አማርኛ እንደዘገበው ሩሲያ ለዩክሬን ጦርነት ኢትዮጵያውያንን ለመቅጠር ማስታወቂያ አላወጣችም፣ በማህበራዊ ሚዲያዎች የተሰራጨ ያለው መረጃም ሐሰተኛ ነው ብሏል። ይሁንና ሩሲያ ከዩክሬን ጋር እያደረገችው ባለው ጦርነት በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁ ነው፣ ለዚህም እናመሰግናለን ሲሉ አክለዋል። ኢትዮጵያውያን ይህንን እያደረጉ ያሉት ረጅምና ታሪካዊ በሆነው የኢትዮጵያና ሩሲያ ወዳጅነት ላይ ስለሚተማመኑ እንደሆነም ኤምባሲው ገልጿል። እስካሁን ባለው የሩሲያና ዩክሬን ጦርነት 5 ሚሊዮን ገደማ ዩክሬናውያን ወደ ጎረቤት ሀገራት ሲሰደዱ በርካቶች ደግሞ ሕይወታቸውን አጥተዋል። ሩሲያ ከ23,000 በላይ የዩክሬን ወታደሮችን እንደገደለች የተናገረች ሲሆን ዩክሬን በበኩሏ 20,000 የሩሲያ ወታደሮችን ገድያለሁ ማለቷ ይታወሳል። የተለያዩ ሀገራት ዜጎችም ለሩሲያና ዩክሬን ጎራ ለይተው በወዶ ዘማችነት ለመሳተፍ ጥያቄ እያቀረቡ እንደሆነ የሚያሳዩ መረጃዎች እየወጡ ይገኛሉ። በዛሬው ዕለት ዩክሬን ለቀጣይ 10 ዓመታት ከሩሲያ ጋር ለመዋጋት ዝግጁ ነች ሲሉ ፕሬዝዳንት ዘለንስኪ መናገራቸው ደግሞ ጦርነቱ እስከየት ድረስ ይዘልቃል የሚለውን ጉዳይ አሳሳቢ አድርጎታል። ፕሬዝዳንት ዘለንስኪ ዩክሬን ድንበሯን ለሩሲያ አሳልፋ ለመስጠት ዝግጁ አይደለችም ባሉበት ንግግራቸው በእርግጠኝነት ዩክሬን ጦርነቱን ታሸንፋለች፣ ዩክሬናውያን አትሽሹ፣ ተስፋ አትቁረጡ፣ መዋጋታችሁን አታቁሙ ብለዋል። ፕሬዝዳንቱ ከሲኤንኤን ጋር ባደረጉት በዚህ ቆይታ ዩክሬን ድንበሯን ለሩሲያ አሳልፋ ለመስጠት ዝግጁ አይደለችም ሲሉም ተደምጠዋል። በዩክሬን እና በሩሲያ መካከል አሁን እየተካሄደ ያለው ጦርነት መነሻው የፈረንጆቹ 2014 መነሻውም ኪየቭ የተገነጠለውን ዶንባስ ግዛት እንደገና ለመውሰድ ኦፕሬሽን በጀመረችበት ወቅት መሆኑን አምነዋል።
ክቡራን ተመልካቾቻችን አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚቀርቡበት ሰዓት ላይ ደርሰናል። ራቢያ ከድርና ራሂላ ንሙት መረጃዎችን ያቀርባሉ። ተከታትለን እንመለስ።
በሀገራዊ ምክክሩ ግጭቶችን ለመፍታት ግልጽነት ሊኖር እንደሚገባ የፖለቲካ ፓርቲዎች የጋራ ምክር ቤት አሳሰበ። ጦርነቱን አብቅቶ ወደ ሰላም ለመመለስና ልዩነቶችን በመፍታት የጋራ ታሪክ እንዲኖረን ወደ መፍትሄ ለመምጣት በሀገራዊ ምክክሩ ላይ ግልጽነት እንደሚያስፈልግ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ አሳስበዋል። ሀገራዊ ምክክሩ ግጭቶችን፣ ጦርነትንና እርስ በእርስ አለመግባባትን ሁሉ እንድንፈታበት መሰረታዊ የሆኑ መርሆች ሊከበሩ እንደሚገባም ሰብሳቢው አሳስበዋል። ምክር ቤቱ በሀገራዊ ምክክር ሂደት ላይ የሚስተዋሉ ጉድለቶችና ሳንካዎችን መፍትሄ እንዲያገኙ ንቁ ተሳትፎ እያደረገ መሆኑንም ነው ዶክተር ራሄል የተናገሩት። እንደ አራተኛ መንግስት የሚታዩት ሚዲያዎችም የሚያስተላልፏቸውን ዘገባዎች እውነት የሆኑና ለሕዝቡ ግንዛቤ መፍጠር ስራ መስራት እንዳለባቸውም አሳስበዋል። በኢትዮጵያ የሚስተዋሉ ግጭቶችንና ልዩነቶችን ለመፍታት ያስችላል የሚል እምነት የተጣለበት ሀገራዊ ምክክሩን የሚመራው ኮሚሽን ተቋቁሞ ወደ ስራ መግባቱ ይታወሳል። በህገወጥ መንገድ ሲንቀሳቀስ የነበረ ከፍተኛ ቁጥር ያለው የውጭ ሀገር ገንዘብ በቁጥጥር ስር ዋለ። መነሻውን አዲስ አበባ አድርጎ መዳረሻውን ጅቡቲ ያደረገ ከ481,550 በላይ የአሜሪካን ዶላርና ከ33,510 በላይ ዩሮ በህገወጥ መንገድ ሲንቀሳቀስ በቁጥጥር ስር መዋሉን የኢትዮጵያ ፌዴራል ፖሊስ አስታውቋል። የምስራቅ ቀጠና ወንጀል ምርመራ ክላስተር ዋና ክፍል ኃላፊ ምክትል ኢንስፔክተር ለሜሳ መኮንን እንዳስረዱት መነሻውን አዲስ አበባ በማድረግ በህገወጥ መንገድ በመጓጓዝ ላይ ሳለ ድሬዳዋ 3 ኪሎ ሜትር አካባቢ ልዩ ስሙ ገነት መናፈሻ በሚባል ስፍራ የኢትዮጵያ ፌዴራል ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ባደረገው ክትትልና ፍተሻ በቁጥጥር ስር መዋል ችሏል ተብሏል። መኪናውን ሲያሽከረክር የነበረው ተጠርጣሪ በቁጥጥር ስር ውሎ ምርመራ እየተጣራ መሆኑም ተነግሯል።
እንደዚህ አይነት ወንጀሎች እየተበራከቱ መምጣታቸውንና የጸጥታ የጋራ ግብረ ኃይል በመቀናጀት መሰል ድርጊቶችን ለመቆጣጠር በጋራ እየሰራ መሆኑን መናገራቸውን የኢትዮጵያ ፌዴራል ፖሊስ አስታውቋል።
ለ10,000 የጤና ባለሙያዎች የመኖሪያ ቤቶችን ለመገንባት ቅድመ ሁኔታዎችን እያደረገ መሆኑን የጤና ሚኒስቴር አስታወቀ። ለ10,000 የጤና ባለሙያዎች የመኖሪያ ቤቶችን ገንብቶ ማስረከብ የሚያስችል ቅድመ ሁኔታዎችን እያደረገ መሆኑን የጤና ሚኒስቴር አስታውቋል። ሚኒስትሩ መኖሪያ ቤቶችን ገንብቶ ለማስረከብ በሚያስችሉ ሁኔታዎች ላይ ከጎጆ ብሪጅ ሃውሲንግ ኃላፊነቱ የተወሰነ የግል ማህበር ጋር ውይይት አድርጓል። ሚኒስትር ዴኤታ ዶክተር አየለ ተሾመ የተዘጋጀው የቤት ግንባታ ፕሮግራም የጤና ባለሙያዎችን የመኖሪያ ቤት ችግር ለመፍታት የሚረዳና የባለሙያዎቹን የረጅም ጊዜ ጥያቄ የሚመልስ ነው ሲሉ አስረድተዋል። ፕሮግራሙ የጤና ባለሙያዎችን በአነስተኛ ወርሃዊ የቁጠባ ሂሳብ የቤት ባለቤት የሚሆኑበትን ለመፍጠር የሚያስችል እንደሆነም ገልጸዋል። የጎጆ ብሪጅ ሃውሲንግ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ አልማው ጋሪ በበኩላቸው ግንባታው ተመጣጣኝና የዘመኑን የግንባታ ቴክኖሎጂ ታሳቢ ባደረገ መልኩ ይከናወናል ብለዋል። በዚህም ድርጅቱ በአዲስ አበባ ከተማ ሊሰራ ካቀደው 100,000 መኖሪያ ቤቶች ውስጥ 10,000 ቤቶችን ለጤና ባለሙያዎች በ5 ዓመት ገንብቶ ለማስረከብ እቅድ ይዟል። እቅዱ እንደ አጠቃላይ በከተማዋ ያለውን የመኖሪያ ቤት ችግር በመቀነስ ረገድ ትልቅ እገዛ እንደሚያደርግም ገልጸዋል። በአዲስ አበባ የሰላምና ጸጥታ ችግር ጥያቄዎችን ለመመለስ ግብረ ኃይል ተቋቋመ። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ የከተማዋን የሰላምና ጸጥታ ችግር ጥያቄዎችን ለመመለስ በቅርበት የሚከታተል ግብረ ኃይል ተቋቁሞ ወደ ስራ መገባቱን ገልጿል። ግብረ ኃይሉ ባለፈው ጊዜ መንግስት ከህዝቡ ጋር ባደረገው ውይይት በሰላምና ጸጥታ ችግር ዙሪያ የተነሱ ጥያቄዎችን ለመመለስ እንዲቻል የተቋቋመ ነውም ተብሏል። ከአዲስ አበባ ሰላምና ጸጥታ አስተዳደር ቢሮና ከአዲስ አበባ ፖሊስ ኮሚሽን የተውጣጣው ይህ ግብረ ኃይል የጋራ እቅድ በማውጣት ወደ ትግበራ መገባቱን የአዲስ አበባ ሰላም ጸጥታ አስተዳደር ቢሮ ምክትል የቢሮ ኃላፊና የጸጥታ መረጃ ዘርፍ ኃላፊ ኮሚሽነር ፍስሐ ጋረደው ገልጸዋል። ኮሚሽነሩ አክለውም በማዕከላዊ ደረጃ የተቋቋመው ይህ ግብረ ኃይል በየጊዜው የከተማውን የሰላምና የጸጥታ ችግሮች እየገመገመ አፈጻጸሙን ሪፖርት የሚያደርግና ከአቅሙ በላይ የሆኑ ችግሮች ሲያጋጥሙት ለሚመለከተው አካል ምክረ ሀሳብ በማቅረብ በሚሰጠው አቅጣጫ መሰረት ተግባራዊ የሚያደርግ ነው ብለዋል። የጋራ ግብረ ኃይሉ ከዛሬ ጀምሮ የሚተገበር የአፈጻጸም ዝርዝር መርሃ ግብር እቅድ አዘጋጅቶ ወደ ስራ መገባቱንም ገልጸዋል።
ትምህርት ሚኒስቴር በአማራ ክልል በጦርነቱ ሳቢያ ውጤት ያልመጣላቸው የ12ኛ ክፍል ተማሪዎች እንደገና እንዲፈተኑ ውሳኔ አሳለፈ። በአማራ ክልል ከ12ኛ ክፍል ተፈታኞች የማለፊያ ነጥብ ጋር በተያያዘ ለተነሱ ቅሬታዎች ተወያይቶ የደረሰበትን የውሳኔ ሀሳብ በዛሬው ዕለት የትምህርት ሚኒስቴር ይፋ አድርጓል። በዚህም ሚኒስተሩ በጦርነቱ ቀጠና ውስጥ ሆነው የ12ኛ ክፍል ብሔራዊ ፈተና ተፈትነው ማለፊያ ውጤት ማምጣት ያልቻሉ ተማሪዎች እንደገና እንዲፈተኑ ውሳኔ ማስተላለፉን ገልጿል። ካሰኝርጋ የትምህርት ሚኒስተሩን መግለጫና የአማራ ክልል የትምህርት ቢሮውን የሕዝብ ግንኙነት ኃላፊ አነጋግሮ ተከታዩን ዘገባ አጠናቅሯል። ተከታትለን እንመለስ።
በኢትዮጵያ የሰሜኑ ጦርነት ከፈጠረው የተለያዩ ተጽዕኖዎች ውስጥ የትምህርት ዘርፉ አንዱ ሲሆን፣ በዚህም በተለይም በ2013 ዓመተ ምህረት የትምህርት ዘመን ተፈታኝ የነበሩ የ12ኛ ክፍል ተማሪዎች በጦርነቱ ምክንያት በጊዜው ፈተናውን ባይወስዱም በ2014 ዓመተ ምህረት መጀመሪያ ሴሜስተር በሁለት ዙር መሰጠቱ ይታወሳል። ይሁን እንጂ የተፈታኞቹ ውጤት በተገለጸበት ወቅት ግን በአማራ ክልል የሚገኙ ተማሪዎች ውጤታችን ልክ አይደለም፣ እንደገና ይታይልን ብለውም በጠየቁት መሰረት የአማራ ክልል ትምህርት ቢሮ የተማሪዎችን ፈተና የሚያጠራ ቡድን ወደ ትምህርት ሚኒስቴር መላኩም ይታወሳል። የክልሉን ትምህርት ቢሮ ጉዳይ ሲወያይበት የቆየው የትምህርት ሚኒስቴር በጦርነትና ግጭት ውስጥ ሆነው በ2013 ዓመተ ምህረት የተፈተኑና የማለፊያ ነጥብ ያላመጡ የ12ኛ ክፍል ተማሪዎች ከ2014 ዓመተ ምህረት ከመደበኛ ተፈታኞች ጋር እኩል እንዲፈተኑ በዛሬው ዕለት ውሳኔ አሳልፏል። ከክልልና ከከተማ አስተዳደር ትምህርት ቢሮዎች ጋር ተከታታይ ውይይት በማድረግ የተለያዩ ውሳኔዎችን ማሳለፉን የገለጸው ሚኒስትሩ የ2013 ዓመተ ምህረት የ12ኛ ክፍል ፈተና እርማት በተመለከተ ያጋጠመ ችግር አለመኖሩን በመግለጫው አስታውቋል። በአብዛኞቹ ክልሎችም ያጋጠመ የውጤት መቀነስ መኖሩን እና የትምህርት ሚኒስቴር አማራጮችን የማየት ስራ መስራቱንም ሚኒስትሩ በመግለጫው አንስቷል። ከዩኒቨርሲቲዎች ጋር ውይይት በማድረግ ተጨማሪ የቅበላ አቅም እንዲኖር ከስምምነት ላይ መደረሱን የገለጸው የሚኒስትሩ መግለጫ ተጨማሪ የቅበላ አቅም በፍትሐዊነት በጦርነቱ ምክንያት ለተጎዱ ክልሎች እንዲከፋፈል ውሳኔ መተላለፉንም ጨምሮ አንስቷል። የፈተናው ውጤት ማሳወቅን በተመለከተም በሁለት ዙር ፈተና በመሰጠቱ አጋጥሞ የነበረው ችግር መታረሙ በመግለጫውም ተጠቅሷል። በመጀመሪያው ዙር ተፈታኞች በስነ ዜጋ ትምህርት ካጋጠመው ችግር ውጪ ሌሎች ችግሮች ባለማጋጠማቸው የሌሎች የትምህርት አይነቶችን ውጤት ውድቅ ለማድረግ አሳማኝ የውጤት ትንተና አለመኖሩም ነው ሚኒስትሩ ያስረዳው። ከዚህ ዜና ጋር በተያያዘም የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና የወሰዱ ተማሪዎች ውጤት ጉዳይ ከዚህ በፊት በተላለፈው የመቁረጫ ነጥብ መሰረት ወደ መንግስት ዩኒቨርሲቲዎች መግባት ከቻሉት የክልሉ ተማሪዎች በተጨማሪ 4339 ተማሪዎች በመንግስት ዩኒቨርሲቲዎች ቅበላ የሚያገኙ እንደሚሆን ገልጾ በ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና ወስደው ወደ መንግስት ዩኒቨርሲቲዎች የመግቢያ ነጥብ ያላሟሉ የአማራ ክልል ሁሉም ዞኖች ተማሪዎች በ2014 ዓ.ም በሚሰጠው የ12ኛ ክፍል ብሔራዊ ፈተና በመደበኛ ተማሪነት ተመድበው መፈተን እንዲችሉ ትምህርት ሚኒስቴር ያሳለፈውን ውሳኔ እንደሚቀበለው በማህበራዊ የትስስር ገጹ ባሳለፈው መረጃ አስታውቋል። አባይ ሚዲያ ያነጋገራቸው የአማራ ክልል ትምህርት ቢሮ የጽህፈት ቤትና የህዝብ ግንኙነት ኃላፊ አቶ ጌታቸው ቢያዝ እንደገለጹት የትምህርት ሚኒስትሩን ውሳኔ የክልሉ ትምህርት ቢሮ እንደሚቀበለው ገልጸው በቀጣይም ተማሪዎችን አብቅተን የምናስፈትንበትን ሁኔታ እንነድፋለን ሲሉ ገልጸዋል። ኃላፊው አያይዘውም ይህ የትምህርት ሚኒስቴር ውሳኔ በግጭት ውስጥ ላለፉት ለሁሉም ተማሪዎቹ ጥሩ እድል የፈጠረ ነውም ሲሉ አክለው ገልጸዋል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል ለ20 ዓመታት ተቋርጦ የቆየ ሕክምና ተጀመረ። ለ20 ዓመታት ተቋርጦ የቆየው ሆድ ሳይከፈት በሽንት ቀዳዳዎች የሚሰጠው የቀዶ ጥገና ሕክምና በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል እንደገና መሰጠት ተጀምሯል። ለ20 ዓመታት ያህል ተቋርጦ የነበረው ሆድ ሳይከፈት በሽንት ቀዳዳዎች ብቻ የሚሰጠው የውስጥ አካል ሕክምና ላፖሮስኮፒ ከእስራኤል በመጣው የሕክምና ቡድን ድጋፍ እንደገና መጀመሩን የጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል አስታውቋል። ይህ የሕክምና አገልግሎት ከእስራኤል በመጣው የሕክምና ቡድን መጀመሩን ተመላክቶ ከዚህ በኋላም ሙያውን በተማሩ ኢትዮጵያውያን ሐኪሞች እየተሰጠ እንደሚቀጥል መገለጹን ከዩኒቨርሲቲው ያገኘነው መረጃ ያመለክታል።
የጤና ሚኒስቴሯ ዶክተር ሊያ ታደሰ የጅማ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢ ሆነው ተሾሙ። ጅማ ዩኒቨርሲቲ መጋቢት 29 ቀን 2014 ከትምህርት ሚኒስቴር በተጻፈ ደብዳቤ መሰረት ለጅማ ዩኒቨርሲቲ አዲስ የስራ አመራር ቦርድ መድቧል። በዚህም መሰረት የጤና ሚኒስቴሯ ዶክተር ሊያ ታደሰ የጅማ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢ ሆነው ተሹመዋል። በተጨማሪም ሌሎች 6 ግለሰቦች የጅማ ዩኒቨርሲቲ ስራ አመራር ቦርድ አባል ሆነው እንዲሰሩ ከሚያዝያ 1 ቀን 2014 ጀምሮ በትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ መመደባቸውን ከጅማ ዩኒቨርሲቲ ያገኘነው መረጃ ያመለክታል። ቱርክ በሰሜናዊ ኢራቅ ወታደራዊ ዘመቻ ማካሄድ ጀመረች። ቱርክ በሰሜናዊ ኢራቅ ወታደራዊ ዘመቻ ማካሄድ መጀመሯን አስታውቃለች። የቱርክ መከላከያ ሚኒስቴር በዛሬው ዕለት እንደገለጹት የኩርድ ሰራተኞች ፓርቲ ታጣቂዎች ላይ ያነጣጠረ ድንበር ተሻጋሪ ወታደራዊ ዘመቻ ተጀምሯል። የመከላከያ ሚኒስቴሩ ሁሉሲ አካር እንደገለጹት ወታደራዊ ዘመቻው ጀቶችን፣ ሄሊኮፕተሮችና ድሮኖችን በመጠቀም በኮማንዶ ወታደሮች የምድር ላይ ውጊያ ይደረጋል ብለዋል። እስካሁን በተካሄደ ዘመቻ ቱርክ በሰሜን ኢራቅ ድንበር አካባቢ የሚገኙትን ሜቲና፣ ዛፕ እንዲሁም አቫሺን ባሲያን የተባሉ የፒኬኬ ታጣቂ ወታደሮች ማዘዣ ጣቢያ እንዲሁም ምሽጎችና የጥይት መጋዘኖችን በተሳካ ሁኔታ ማውደሟን መከላከያ ሚኒስቴሩ አስታውቋል። የቱርክ ጦር እያካሄደ ባለው ወታደራዊ ዘመቻ በሲቪል ሰዎች ላይና በቅርሶች ላይ ጉዳት እንዳይደርስ ጥንቃቄ እያደረጉ መሆኑንም ሚኒስቴሩ ገልጿል። በደቡብ አፍሪካ በተከሰተው የጎርፍ አደጋ የሟቾች ቁጥር ከ440 በላይ መድረሱ ተገለጸ። ከጥቂት ቀናት በፊት በደቡብ አፍሪካ ኳዙሉ ናታል ግዛት በጣለው ከባድ ዝናብ ምክንያት የተከሰተው የጎርፍና የአፈር መደርመስ አደጋን ተከትሎ ሁለት የፖሊስ የአደጋ ጊዜ ሰራተኞችን ጨምሮ የሟቾች ቁጥር 440 በላይ እንደሆነ የተገለጸ ሲሆን እስካሁንም የጠፉ 63 ሰዎችም እየተፈለጉ ነው ተብሏል። በተጨማሪም በጎርፍ አደጋው በርካታ ሆስፒታሎችና ከ500 በላይ ትምህርት ቤቶች መውደማቸውም ተመላክቷል። ከዓለም አየር ንብረት ቀውስ ጋር በተያያዘ የአካባቢው ሙቀት እየጨመረ በመምጣቱ ጎርፍና ሌሎች መሰል ከባድ የአየር ሁኔታ ክስተቶች በከፍተኛ ሁኔታና በተደጋጋሚ እየተፈጠሩ በመሆናቸው የቅድመ ጥንቃቄ እርምጃ ሊወሰድ ይገባል ሲሉ የዘርፉ ሳይንቲስቶች ማስጠንቀቃቸውን ቲአርቲ ዘግቧል።
የተወደዳችሁ ተመልካቾቻችን፣ የምሽቱ ዜናችን የተከታተላችሁትን ይመስል ነበር። ሰላማዊት ወንዶሰን አብሬያችሁ ቆይታ አደረግኩ። በያላችሁበት መልካም ምሽት ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።